አብይ አህመድ የኢትዮጵያ ዋነኛ ጠንቅ ነው በአሁኑ ሰዓት ከተባለ ሁሉም ጣቶች ወደ አብይ ብቻ ማነጣጠር ነው። የጎንዮሽ ትግል ማቆም አለባቸው። ያ ወደ ተሻለ ውጤት ያመጣናል ብዬ አምናለሁ። የሚያቀራርብ፣ ህዝቦችን የሚያቀራርብ ንዑሳን ኮሚቴ መመስረት ይቻላል። ከተለያየ ማህበረሰብ አሰባጥሮ ማለት ነው። እና ቅቡልነት ያለው በማህበረሰብ ዘንድ ተቀባይነት ተደማጭ የሆኑ ሰዎችን ተልኮ ሰጥቶ በዚህ አንጻር በሚዲያም በተለያየ መንገድ ስራዎች ቢሰሩ ለውጥ ማምጣት ይቻላል። ችግሩ ግን ዛሬ ነው ይሄም እንኳን ውይይት በአቶ ልደቱ አማካኝነት የተጀመረው እንጂ ሁሉም በየፊናው ነው የሚሮጠው እንጂ በዚህ መልኩ መድረክ ተፈጥሮ ምንም አይነት ነገር አድርገን አናውቅም። እና ያ ነው እና ዛሬ የተሻለ ነገር ካሁን ወዲያ እጠብቃለሁ። በሁለተኛው አጀንዳ ላይ ግልጽና አንድ የግለሰብ ንብረት የሆነ ብልጽግና የሚባል ተቋም ነው ያለው እና ቡድናዊ ውሳኔ የሚሰጥበት ተቋማዊ አሰራር የሚከተል ብልጽግና የሚባል ፓርቲ ስለመኖሩ እኔ አላውቅም። ስለዚህ አንድ ግለሰብ ነው። ግለሰቡ ማንኛውንም ነገር ያደርጋል። የቡድን ውሳኔ፣ የስራ አስፈጻሚ፣ የምክር ቤት፣ የጠቅላላ ጉባኤ፣ ምንም አይነት ህግና ህግም የተከተለ አሰራር ምንም ነገር የለም በአብይ አህመድ ጋር። በዚህ ሁኔታ ብልጽግናን እንደ ተቋም መውሰድ በጣም አስቸጋሪ ነው። ተቋሙ ራሱ አብይ አህመድ ነው። ስለዚህ ከብልጽግና ጋር ውይይት አደረግን ከተባለ ከአብይ ጋር ነው። በቃ ምንም አንድና አንድ ነው። ስለዚህ አንቀበልም ብሏል። ጊዜ በዛ ላይ ማጥፋትም የሚያስፈልግ አይመስለኝም። በቃ አንቀበልም ብሏል። ተቋሙ አብይ ነው። ምንም ሌላ አማራጭ የተሻለ ነገር ማየት ነው። ግን አብይንና ሌሎችን ብልጽግና ውስጥ ያሉ ቅንና መልካም አገር ሀሳቢ የሆኑ ሰዎች ይጠፋሉ ብዬ አላምንም። እነዛን ነጣጥሎ ማየት ያስፈልጋል። ስለዚህ ይሄ ነገር ይሁን ቢባል እንኳን ብልጽግና minus አብይ በሚል ነው መተካት ያለበት። አብይ የሌለበት ብልጽግና። ምክንያቱም አብይ በዚህ ጉዳይ ላይ መፍትሄ ሊሆን የሚችልበት እድል ዜሮ ስለሆነ፣ ከዜሮም በታች ስለሆነ። ሌላው በሶስተኛው ኢትዮጵያ ውስጥ እየተካሄደ ያለው ጦርነት የእርስ በርስ አይደለም። የኔ ግንዛቤ ማለት እየተላለቁ እርስ በርስ ምናምን የሚለው ነገር የኢትዮጵያ ህዝቦች እርስ በርስ የሚያደርጉት ጦርነት አይደለም። የኢትዮጵያ ጦርነት የኢትዮጵያ መንግስት፣ አንድ ደቂቃ ስጠኝ አጠቃልላ። የኢትዮጵያ መንግስት ኢትዮጵያ ህዝቦች ላይ እያደረገ ያለው ጦርነት ነው ብዬ ነው የማምነው። ስለዚህ የኢትዮጵያ በዛ አረዳዳችን በዛ ከተስተካከለ መንግስትና ህዝብ ነው ጦርነት እያደረገ ያለው። አምባገነን ስርዓት በኃይል ህዝብ ላይ ለመጫን ነው እያደረገ ያለው። አራተኛውን ልዝለለውና አምስተኛ ምርጫ የሚባል ነገር አያስኬድም፣ አይጠቅምም። በምንም ተአምር በየትኛውም ነባራዊ ሁኔታ በኢትዮጵያ ውስጥ ሊካሄድ አይችልም። ይካሄዳል ቢባል እንኳን አሁን በዚህ ሰዓት አጀንዳ ሊሆን አይበቃም፣ አይገባም። ምክንያቱም ምርጫ የኢትዮጵያን ችግር አይፈታም። የአማራን ችግር ምርጫ አይፈታም። የትግራይን ችግር፣ የኦሮሚያን ችግር ምርጫ አይፈታም። እስካልፈታ ድረስ እንደ አማራጭ ለምንድን ነው ጊዜ የምናጠፋው? በቃ አብይ አህመድ ስልጣን ይልቀቅ በሚለው ነገር ላይ ብቻ ነው ማተኮር ያለብን። Then
ላስቆም ነው አሁን።
የኢትዮጵያ ችግር 50% ይቀረፋል ብዬ አምናለሁ እና
አመሰግናለሁ አሸናፊ።
እግዚአብሔር ይስጥልን።